የመሄድ ሀሳቡ አልነበረኝም። ትምህርቴን ነው የቀጠልኩት። በዛ ትምህርቴን ቀጥሬ ያው ከእሱ ጋር እንትን ኒካ እንደታሰረ በቃ ሀቡ ሀቅ ስነግርሽ እዛ በነበረ የመጀመሪያ አካባቢ አገር ውስጥ ከመግባቱ በፊት ብር ይልክ ነበር፣ ቤት ተከራይ፣ እቃ ግዢ ምናምን ይለኝ ነበር ማለት ነው። እኔም በቃ አንዳንድ ነገሮች እያስተካከልን እያለ ሊመጣ ሲል ኮሮና መጣ ተባለ። ኮሮና አስቀረው፣ በዛው ቀረ። ከዛ የሁለተኛ ጊዜ መልሶ ነገሮችን አመቻችቶ ወደ አገር መጣ ማለት ነው። ከመጣ በኋላ ያልኩሽ ሰው different በቃ ማለት ያሰብሽው ነገር አይምሮሽ ውስጥ የቀረጽሽው ሰውና face to face ስትገናኝ ያለው ነገር በፍጹም የተለያየ። ስልኩን በምንም አይነት ልከፍቿችም በእጅሽ መንካታችም የተለያየ password ነው ያለው። Profile ፎቶ ሳስቀምጥ እንዴ ለምንድን ነው የኔና አንቺን ፎቶ ነው ያስቀመጥሽው ብሎ እሪ ይላል። በቃ እኔ ግራ ግብት አለኝ፣ ግን እወደዋለሁ። በጣም ነው የምወደው። ከዛ ጭራሽ ከመጣ በኋላማ ጭራሽ ወድጄው ወድጄው ልሞት።
ማለት boyfriend ሽ እንደሆነ ማንም እንዲያውቅበት አይፈልግም።
ፎቶ profile ሳስቀምጥ በቃ ይቆጣል። ለምንድን ነው የምታስቀምጪው? ፎቶ ሀራም ነው ይላል። ፎቶ ሀራም ፎቶ ሀራም ነው።
ሀራም ነው። ይቺ በሃይማኖት የሚያስብ ነገር አለች።
ሀራም ነው ይቺ mood ናት። አዎ። ከዛ ሀራም ነው፣ ፎቶ ሀራም ነው፣ ፎቶ ሀራም ነው። አዎ በቃ እሺ ምናምን ነገር ብዬ እኔም ፎቶ እንትን ማለት ጀመርኩኝ፣ አነሳሁኝ። ከዛ እንደዚህ እየቆየን እያለ አንድ ጊዜ እኔ ወዲያው አረገዝኩኝ፣ ልጅ ማለት ነው። አረገዝኩኝ። ከዛ በኋላ እህቶቼ ይሄ ልጅ ተያጥኚው ብዙ ነገሩ አልተመቸንም እና እንደዚህ እንደዚህ ነገር ቢስተካከል ብትነጋገሩ ያለው ነገር ብታጤኝ እሱ አይሻልም ወይ? ገና ልጅ ነሽ፣ ብዙ ነገር ይጠብቅሻልና አስቢበት ሲሉኝ፣ ኧረ እሱ ምርጥ ሰው ነው፣ አንድ ነገር እንዳትናገሩ፣ እሱ ምርጥ ሰው ነው አልኩት። ከዛ ለመኖር የመጀመሪያ እንትን ስንል ትንሽዬ ቤት ነገር እናትየው ጋር የተሰራ ቤት አለ። ትንሽዬ ቤት ሰጥተውን እዛ መኖር ጀመርን ማለት ነው። ከዛ እሱ እኔ ሳረግዝ በስንተኛው ጊዜ ጥሎኝ ሄደ ማለት ነው ወደ ውጭ። እዛ የምታዩ ትንሽ ቤት ያልኩሽ ቤት ያየሁትን ስቃይ ያየሁትን ወደ ባህሬን፣ ባህሬን ነው የሚኖረው።
Okay፣ ምንድን ነው የሚሰራው?
ባህሬን ነው የሚኖረው። ከዛ ባህር እኔ የሚሰራውን አላውቅም። ቆይ እነግርሻለሁ። መጀመሪያ እኔ አላውቅም የሚሰራውን ነገር፣ ምን ይስራ፣ በምን ያግኝ ገቢ አይልክልኝም። ሲጀመር ምን ይሄ ነገር የሚለኝ ነገር የለም።
ደርሶ ምን እንደሚሰራ ማለት መጀመሪያ እኮ ስንተዋወቅ እንዴት ነህ፣ ደህና ነህ፣ ስምህ ማን ነው፣ ስምሽ ማን ነው?
አዎ ገባኝ። አይ እኔማ እሱንማ ተነጋግረናል። ሆቴል ነው የምሰራው ብሎኛል። መስተንግዶ ነው የምሰራው ብሎኛል። እኔ እና ደግሞ እዛ ሀገር ልብሱን ለብሶ ምናምን video call እደዋወላለሁ፣ ግን ከበስተጀርባ ብዙ እንትን አለው። እና ከዛ በኋላ በቃ እሺ እኔ አሁን ስለዛ ሰው ለመውቀስ ወይ ደግሞ privacy አይደለም፣ በቃ ይሄ ያለፈ ታሪክ ሌሎችም እህቶች እንዲማሩበት ነው። እና እንደዛ እየተባለ እየኖርን እያለ እኔ ልጄን እንትን እያልኩኝ አረገዝኩኝ። ለብቻዬ ባዶ ቤት ነው የምኖረው ምናምን ነገር፣ የሆስፒታል ሰራተኛ ነበርኩ ነኝ። ከዛ በቃ ትምህርቴን ተማርኩኝ ብዬሻለሁ። ከዛ ሆስፒታል ተቀጠርኩኝ። ሆስፒታል እየሰራው የቤት ኪራይ አይልክም። እኔ አልጨናነቅም። ሲጀመር አምጣ አታምጣ ምናምን የሆነ ነገር ላክ ስትዩ የሆነ ምክንያት ይነግርሻል። እንደዚህ ሆኖ ቪዛ አሰራ ተብዬ እንደዚህ ተባልኩኝ፣ ብዙ ምክንያቶች ስለሚናገር በቃ ላክ ምናምን። ከዛ እህቶቼ በጣም ተናደዱ። እንዴ አንቺ ልጅሽን አርግዘሽ ለምንድን ነው ማይልክልሽ? ለምንድን ነው ማያደርገው? ባል እኮ ነው፣ ግዴታው ነው። አንቺ የቤት በቃ ስቃይ። ከዛ ከእናቱም ጋር ያለመግባባቶች፣ አብሮ ስትኖሪ ያለመግባባቶች መፈጠር ጀመሩ። ብቻዬን እየኖርኩኝ ከዛ ልጄ ሆዴ ውስጥ ሞተች። ልጄ ሆዴ ውስጥ ሞተች እና ከዛ በቃ ያንን ስቃይ ብቻዬን ባዶ ማለት ባዶ ቤት ነው ጥሎኝ ሄደውና አተኛኘት ችግር ነው ምናምን አሉ። እትብ ተጠመጠመባት ልጄ ሞተችብኝ። ከዛ ነገርኩት፣ ግን መጥቶ እስኪ ስለ ልጄም አላለ ምንም አላለ።
እኔ በፊት እርጉዝ እንደዚህ አይነት ነገር ስሰማ በጣም ፈራ ነበረ።
በቃ እመጣለሁ።
እትብት መጠምጠም፣ ልጆቹ እትብት ተጠምጥሞ አንገታቸው ላይ ታፍነው እንዲሞቱ የሚዳርጋቸው ምንድን ነው? ያተኛኘት
ምን መሰለሽ case ኡ፣ አንድ ሴት እንትን እርግዝና ላይ መጨረሻ ወራቶቹ አካባቢ የልጆቹ እንቅስቃሴ ይጨምራል መሰለኝ እና አተኛኘት በጣም ጥንቃቄ ይፈልጋል በጣም፣ እና የሚጠብቅሽ ሰው ያስፈልጋል። ሲጀመር በቃ በጣም እንትን ስለሚልሽ እርግዝና ላይ እንደዚህ ተኚ እንደዚህ ተኚ የሚልሽ አጠገብሽ ሰው ያስፈልግሻል። እና በሰዓቱ አልነበረም፣ እኔ ብቻዬን ነበርኩኝ። ከዛ መውለጃዬ በቃ ምጥ ጀመረኝ። ሆስፒታል ስገ
እንደዚህ ከተኛሽ ነው ይባላል። በጀርባ ከተኛሽ እንደዚህ ስለሚመጣ።
አዎ፣ ልጆቹ ይሄ ምግብ መተላለፊያ ስለሆነ
No፣ እንዲህ
በቀኝ በግራ መተኛ።
አንቺ የጀርባ ነበር የምተኛው?
በግራ። እኔ ማለት በሰዓቱ ብቻዬን ስለማድር እንዳልኩሽ ሰው ያልነበረኝም ሰራተኛ፣ እኔ ሆስፒታል ነው የምሰራው፣ ግን ሰራተኛ ቀጥረሽ ምናምን የሚያስብል እንትን አልነበረኝም ማለት በሰዓቱ። አሁን አልሐምዱሊላህ ደህና ነኝ።
ዶክተሮች ያሉሽ የጠየኩሽ እኮ እኔ ሌላ ነው ማሬ። እኔ እየጠየኩሽ በጀርባ ሲተኛ ነው የሚታፈነው እንጂ በጎን ነው በጀርባ ሲተኛ ነው ዶክተር ያለሽ?
በጀርባ ተኝተሽ ነበር ነው ያለኝ። መንስኤውን የነገረኝ ማለት አርብ ቀን፣ ሐሙስ ቀን ምጥ ጀምሮኝ ሲሄድ አይቷት በቃ ሰላም ነው፣ መውለጃሽ ደርሷል ተጠንቀቂ ብሎኝ ነበር የሄድኩት። Normal ሐሙስ፣ አርብ ቀን ነው ይሄ ነገር የተፈጠረው በአንድ ቀን ማለት ነው። አርብ ቀን፣ ሐሙስ ቀን ክትትል ሄጄ አሞኛል ምናምን ስለው በደንብ ምጥ ይጀምርሽ ወደ ቤት መሄድ ትቻለሽ ብሎ ሸኘኝ። ወደ ቤት ከሄድኩኝ በኋላ ይሄ ነገር ያው ማታ ላይ የተፈጠረ mistake መሰለ እኔ የሚመስለኝ፣ ያለኝም ዶክተር ይሄንን ከዛ ይሄ ነገር እንትን አለ በጣም።
እኮ ግን በጀርባ ሲተኛ
አዎ፣ ግን እኔ አላወኩም። በሰዓቱ ቀደር ነው እንግዲህ ምን አለ እና ከዛ በኋላ እንደዛ ሆኖ በጣም ተሰቃየሁኝ። ባዶ ቤት በቃ አባቴ ከዛ አባቴ በቃ ይሄ ኒካ ይውረድ አለኝ። ኧረ እኔ ወደዋለሁ የምን ኒካ ማውረድ? ለምንድን ነው የምታወርደው? ምን አረገ? ኧረ ተይ ይሄ ልጅ ምንም ነገሩ አላማረኝም፣ ተይ አንቺ ልጅ ሲለኝ ኧረ በፍጹም አይሆንም ብዬ ከዛ በኋላ መልሶ ሁለተኛ vacation ብሎ መጣ ሀቡዬ። Vacation ብሎ ከመጣ በኋላ እኔ በቃ ከእንግዲህ ይሄን በጣም ከእናትየውም ጋር ያለመገጫጨት ምናምን ሲመጣ በቃ ቤት ተከራይቼ ልውጣ ብዬ ተነስቼ ቤት ተከራይቼ ወጣሁ ራሴ ማለት ነው። ቀይ ጭኜ ምናምን
የእሱ ቤተሰቦች ነበር የምትኖሪው ከእናትየው ጋር ግጭት?
አዎ፣ እንትን ለብቻው የሆነ ትንሽዬ class ነገር ሰጥተውን እዛ ነበር የምንኖረው። አዎ፣ ከዛ በኋላ አይ በቃ እንደዚህ
አድርጊልኝና ማሪ፣ ቤተሰቦቹ ቤት ካስቀመጠሽ የቤት ኪራይ የለብሽም፣ የቤተሰቦቹን ምግብ ትበያለሽ። ታዲያ ለምን ነበረ ብር አይልክልኝም?
አይደለም፣ የቤት ኪራይ የቤት ለብቻው ሰጥቶ አስቤዛ፣ ሌላ ወጪ ምናምን ሕክምናን ጨምሮ በራሴ ነው። ምንም ነገር የለም። እንደዚህ አይነት ነገር የለም። ደግሞ አይልክም አስለን ምንም ነገር በቃ አይልክም ሲጀመር። ከዛ መጨረሻ ላይ vacation መጣ። ከመጣ በኋላ ሌላ በቃ የማልወደው ባህሪ ይሄ ስልክ መዝጋት የሆነ ነገር ምናምን። ከዛ በቃ እኔ ሄጄ እህቶቼ ጋር ይሄ ነገር በዛ፣ አንቺ ልጅ በዛ፣ ይሄ ነገር አጣሪ። ከዛ አንድ ጊዜ አንድ ልጅ ደወለችለት። ስደውልለት አንተ ለእረፍት ብለህ ሄደህ የት ነው የሄድከው ምናምን ብላ ትቆጣለች ማለት ነው። እንዴ እኔ እኮ ባለቤቱ ነኝ እናቱ፣ ምን ፈልገሽ ነው? የምን ባለቤት ነው ምናምን ዝም በይ ምናምን ብላ ዘጋችብኝ ጆሮዬ ላይ። እንዴ ምንድን ነው አንተ? ከዛ ማታ ሲመጣ እናቱ ጋር ሊሄድ ስልኩን ጥሎት ነው የሄደው። አያምነውም ስልኩን ሲጀመር ምንም አያምነውም። መጨረሻ ላይ ኧረ አንተ ስልክህ እንደዚህ ተደውሎ የሆነች ልጅ እንደዚህ ባክሽን አንድ እዛ እመጣለሁ ብያት አብራኝ የምትሰራ ተተክታልኝ የምትሰራ ልጅ ናት ምናምን አለኝ ማለት ነው። አዎ እሺ። ከዛ መልሶ ሁለተኛ ዙር እዚሁ አዲስ አበባ እዚህ አካባቢ ነኝ ምናምን ምናምን እወድሻለሁ፣ ደግሞ እግዚአብሔርን ሙስሊም እኮ ነው፣ እግዚአብሔርን አፈቅርሻለሁ፣ ያለ አንቺ መኖር አልችልም፣ ይሄው አንቺን ላይ ብዬ ነው ከውጭ የመጣሁት ምናምን ብሎ message ለአንዷ ልኮ ሰማሁኝ። ሰምቼ አንተ ምን እንደዚህ እንዴት ታረጋለህ ምናምን ምናምን ብዬ ስናገረው አንቺ በቃ መጠራጠር ትወጃለሽ ምናምን ብሎ ተቆጣኝ ማለት ነው። ከዛ ለእህቶች ኧረ በዛ ተይ አንቺ ልጅ ይሄ ነገር በዛ፣ አንቺ ምንድን ነው የምትጠብቂው? ቆይ ምን ይህ ቤት ይዞብሽ እስኪመጣ ነው የምትጠብቂው ምናምን ይሉኛል ማለት ነው። ኧረ እኔ በቃ እንደዚህ እኔ እወደዋለሁ፣ በቃ እናንተ ምን አገባችሁ በእኔ ህይወት አያገባችሁ። ድብድ ጥል እህቶች አንቺ ካበትሽ እኛ አስረን ወደ ቤት እናስገባሻለን እንጂ እንደዚህ አይነት ነገር እንዴት ይሆናል? እንዴት እንደዚህ ይደረጋል? አንቺ እስክትሞቺ አይ በቃ ምናምን ከውጪ መጥቶ ሀቡ ሻንጣ ልብስ ምናምን ተሸክሞ መጣ ማለት ነው። ጠዋት ጭኖት እናቱ ቤት ሄደ። ጠዋት ለምንድን ነው ጭነህ የምትሄደው እለዋለሁ። አይ እናቴ ፊት ነው የሚከፈተው አለ። ወላሂ ሀቡ አንድ ጨርቅ ለእኔ ብሎ አልመጣም። ስልክ ነበር የሰጠኝ። እሱን ቆጭቶ ሊወስድብኝ በዚህ ቤት እንዴት እንደሆነ አላቅም። አንዴ ሊወስድብኝ ሞክሮ ምናምን ከዛ በኋላ አልተሳካለት እና እንደዛ እየሆነ ቀጠልን።
እየተቆጡኝ እህቶቼ አይ በፍጹም አይሆንም አልኩት። ከዛ እናቴን ልጠይቅ ብሎኝ ሄደ። በሳምንቱ በመጣ በ2 ሳምንቱ እናቱን ሊጠይቅ ሄደ ብዬ እኔ እህትሽ ቤቴን ፏ አድርጌ ቡና አፍልቼ ስደውል ስልኳ አይነሳም፣ ስደውል ስልኳ አይነሳም፣ ብደውል ስልኳ ይሄ ሰውዬ ምን ሆኖ ነው ብዬ አንድ እዛ እናቱ ቤት የምትኖር በጣም የምትወደኝ ልጅ ነበረች እና ሮዛ እሷ ነገረች ብለሽ እንዳትይ አደራ፣ እሱ ወደ ውጪ ሊሸኙት ወጥተዋል አለች። ምን እንዴ? እኔ ቤት ውስጥ ቁጭ ብዬ እኔ ሲሄድ ማላቅ እንዴት ነው የሚሸኙት? ምን ማለት ነው ብዬ ላለው አዎ እንደዚህ እንደዚህ ነው፣ ወደ ውጭ ሄዷል ጥሎ። አዎ ከዛ በቃ እህቶቼ አበዱ አበዱ። ይኸው እንደዚህ እያልንሽ እንደዚህ እየሆንሽ በመሀል ለካ አርግዤ ነበር እኔ እህትሽ አስወረደኝ። ወዲያው abortion ገጠመ ድጋሚ።
አይ እንግዲህ አሁንስ እውነት አልመስላለ። ምንድን ነው አስር የሚሄደው? እሺ የመጀመሪያው ሞተብኝ አልሽ፣ አሁን ደግሞ ወረደብኝ። ምንድን ነው ከመሬት ተነስቶ የሚወርደው? የት ሄደች ሙርጋት? ሙርጋት
እንትን ብሎ በቃ እንደዛ ሆኖ እኔ በመሀል እርጉዝ ነበርኩኝ። ድጋሚ አስወረደኝ። እሱ ትቶ ሄደ ወደ ውጭ፣ ወደ ውጭ ሄደ። ከዛ ከሄደ በኋላ እኔ እህቶቼ፣ ሁሉም ቤተሰብም አባቴም በጣም አዘነ። ትልቅ ሰው ነው፣ አላህ ይራመው፣ በቅርብ ነው የሞተብኝ። በጣም በጣም ተናደደና በቃ በጣም ተማሮ ከእንግዲህ አለኝ ከእንግዲህ ከዚህ ልጅ ጋር መልሰሽ የምትገጥሚ ከሆነ አለ እኔ በቃ አናግሬዋለሁ፣ በሰው ለማስመከር ሞክሬያለሁ፣ ሽማግሌ ልክ ያለው ለማስታረቅ የሆነ ጊዜ እንደዚህ ተፈጥሮ ቤተሰብ አባቴ ወንድሞቼን ይዞ አናግሮታል። ለምን እንደዚህ ታደርጋለህ? ምንድን ነው ችግሩ? እሷም ጋር ችግር ካለ ንገረን ምናምን ብሎ አናግሮታል። እና ከዛ በኋላ እኔ እምቢ ያልኳቸው እኔ ነኝ። በጣም ነው የምወደው። በጣም አሁን እንደምልሽ አይደል፣ በጣም ነው የምወደው። በቃ እኔ ምን እንደምትን እንደሚለኝ አላውቅም። በጣም እወደዋለሁ። በቃ በጣም ማለት ነው። ከዛ በኋላ አባቴ በሰው ማናገረው ምናምን እንትን ብየዋለሁ፣ አናግሬዋለሁ፣ ችግር የለብኝም ብሏል። ግን አለ በቃ ይሄ ነገር እየተፈጠረ ስለሆነ ከእንግዲህ ይሄ ኒካህ መውረድ አለበት ምናምን ሲለኝ በቃ አሁን ከእንግዲህ አንተ የምትወስነውን ወስን፣ አይቼዋለሁ። በቃ ኒካህ ማውረድ ከፈለክ አስወርድልኝ በቃ ምናምን ብለን ፍታ ይባላል። በፍጹም አልፈታትም፣ እኔ ወዳታለሁ፣ ትከለክለኛለች ብዬ እንጂ ውይ ተብራት አይገባም ነበር ወይ? ልትነግራት አይገባም ነበር ወይ? ለምንድን ነው እንደዚህ ያርከው ምናምን ብሎ ሲያናግሩት እኔ በፍጹም እወዳታለሁ፣ ግን እሷ ኃይለኛ ስለሆነች ስለምጮህ ስለምንትን ስለምትረብሽ እኔ ሊሄድ እንዳትከለክለኝ ብዬ ነው ጥዬ ሄድኩት፣ ሳልነግራት ጥዬ ሄድኩት። ምክንያቴ ይሄ ነው አለ ነው። አዎ አባቴ ደግሞ አይሆንም፣ ይሄ ነገር አያሳምንም። ልክ አሁን እኔ ውሸት ታሪክ እንደምነግረው እንደመሰለው አይ ይሄ ነገር አይሆንም፣ ይሄ ትዳር አይደለም፣ የእቃቃ ጨዋታ ነው። ትዳር ማለት አብሮ መኖር ነው። ወይ አንተ እዚህ ተሰብሰብ ወይ ይዘሃት ሂድና አብራችሁ ኑር። ካልሆነ አብራችሁ መኖር እንደዚህ አይነት ትዳር አይቻልም። ልጆቼን ሁሉ ድሬ ያለው እሷ የመጨረሻ ናት። በእንደዚህ አይነት ነገር የገጠመኝ ነገር የለም ብሎ ሲለው አይሆንም፣ እኔ እንደዚህ ነው አልፈታትም አለ። ቢለመን ቢሰራ አልፈታትም አለ። እሺ በቃ ከእንግዲህ ተባለ። የወጪ በስርዓት ላክ፣ የቤት ክራይ ክፈል፣ ማስተዳደር ባለብህ መልኩ አስተዳድር፣ እንደ ትዳር እንደ ሚስትህ አክብር ተባለ። አንድ ወር 2 ወር ላከ። ከዛ በኋላ stop አደረገው። ከዛ በቃ እንደዚህ ከሆነ ተነጋግረናል፣ አባቴን ማውርተነዋል ምናምን፣ ከእንግዲህ እንደዚህ ካልክ ይሄን እኔ ያን አባትሽ ፈርቼ ምናምን ብሎ አንዳንድ ቃላቶች አባቴን ሰደበ። ከዛ አይ አንተ በቃ አሁን አብዝተዋል፣ እኔ ኒካሄን አውርድልኝ፣ ከፈለክ ኑር፣ ከፈለክ የራስ ጉዳይ ፍታኝ፣ በቃ እኔ የምፈልገው ፍቺ ነው ከአንተ ብዬ አልኩት። ከዛ በኋላ አይ እንደዛ ሳይሆን እኔ እንደዚህ ወረቀት የማሰራው ነገር ስለነበረ እንደዚህ እሱን ላሰራ ብዬ ነው፣ አሁን ብር ተይዞብኝ ነው። በጣም ብዙ history ዎች ፈጥሮ ማውራት ጀመረ ማለት ነው።
ከዛ እኔ አይ ይሄ ነገር አሳማኝ አይደለም ምናምን ነገር ብዬ አልፈልግም ብዬ ስለው አረ ምናምን ብሎ ሲለኝ እወደዋለሁ እሺ በቃ ብዬ ተመለስኩ። መልሼ እንደ አዲስ ተመለስኩኝ። ከዛ በኋላ ማውራት ጀመርን። ሁሌ እናወራለን፣ ሰላም ነው ምናምን። ከዛ በመሀል ያለመግባባቶች በስልክ ተፈጥረው ድጋሚ ተጣላን ማለት ነው። እንድፈታሽ ትፈልጊያለሽ አለኝ። አዎ እንድትፈታኝ እፈልጋለሁ አልኩት። ትፈልጊያለሽ? አዎ እፈልጋለሁ አልኩት። በቃ ከውጪ ስመጣ ቴሌቪዥን አምጥቼ አስገብቻለሁ አይደል አንቺ ቤት አለኝ። አዎ እሱን ለእናቴ ቶሎ ብለሽ ወስደሽ ስጫትና ኒካውን አወርድልሻለሁ አለኝ። ቴሌቪዥን ለእናት ከሰጠው አንተ ትፈታኛለህ እለዋለሁ። አዎ እፈታሻለሁ አለኝ። አልሰጣም፣ ቴሌቪዥን አልሰጥም። አንተ እንዴት እንደምትፈታኝ እኔ ያሳይሃለሁ። ትዕግስት ፍራቻ አይደለም። እኔ ስለወደድኩ ስላፈቀርኩ ነው በዚህ ልክ ነገ ከዛሬ ከዛሬ ነገ ከነገ ከነጎዲያ እንድትሻል ብዬ ነው እንጂ ሲጀመር እኔ ከአንተ ጋር በቃ ሰልችቶኛል እኔ ምናምን ነገር አልኩት። ከዛ በኋላ መልሶ ይቅርታ በቃ እሺ ሁለተኛ የለመደኝ ምናምን ምናምን ብሎ ከዛ እሱን እንደዛ ተደርጎ አብረን መቀጠል ጀመርን። በሰላም እያወራን እኔ ውጪ እንዳለ ነው የማውቀው። እነሱ ሰፈር የሆነ ለቅሶ ይደርስና ለቅሶ ልንደርስ እኔም አባቴም ምናምን ተሰብስበን ወደ ለቅሶ እየሄድን እያለ እሱ ሰርግ ላይ ደረስኩኝ። ሌላ ሴት እያገባ እኔን ወይ አልፈታኝ ወይም ባልሆኖ አልተቀመጠ። እሱ አዲስ አበባ አገር ከገባ ቆይቷል።